ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ ውድ የቃራሚ ሚዲያ ተከታታዮቻችን፣ የዕለቱ የቃራሚ ሚዲያ ዜናችን ተጀምሯል። የቃራሚ ሚዲያ like፣ share፣ subscribe ማድረግ ሀሳብ አስተያየቶትን በ comment መልክ እንዲያስቀምጡልን እንጠይቃለን። በዕለቱ የቃራሚ ሚዲያ ዝግጅቶቻችን መካከል በአዲስ አበባ እየተስፋፋ ስለመጣው የስርቆት ወንጀል ወደ እናንተ የምናደርሰው መረጃ ይኖረናል። በማዕድን ስራ ዘርፍ ላይ ስለተሰማሩ ኩባንያዎች የተላለፈባቸውን ጥብቅ ውሳኔ የተመለከተ ዜናም ወደ እናንተ ከምናደርሳቸው መካከል ናቸው። በድጋሚ አብራችሁን እንድትቆዩ እንጋብዛለን። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ያስተላለፉትን መልእክት የምናስቀድም ይሆናል። የሚከፈለውን ዋጋ ሁሉ ከፍለን ህልውናችንን ማስቀጠል ብቸኛ ምርጫችን ይሆናል ብለዋል የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ። ለኢትዮጵያ መንግስት በአማራ ላይ የሚፈጸም የዘር ፍጅት እንኳንስና የብሔራዊ ደህንነት ስጋት ሊሆን ለተሟላ የዘገባ ሽፋን የማይበቃ ክስተት መሆኑን በተግባር እያየነው ነው ብለዋል። ስለሆነም ህዝብ እንደ ህዝብ ከዘር ፍጅት የበለጠ የሚፈጸምብን ቀሪ ግፍ ስለማይኖር የሚከፈለውን ዋጋ ሁሉ ከፍለን ህልውናችንን ማስቀጠል ብቸኛ ምርጫችን ይሆናል ብለዋል። የህዝብ ተወካዮች ምክር ቤት አባል እና የአማራ ብሔራዊ ንቅናቄ የፖለቲካ ጉዳዮች ኃላፊ አቶ ክርስቲያን ታደለ። በተለምዶ ሿሿ የተባለውን የስርቆት ወንጀል ፈጽመው ሊሰወሩ የነበሩ ስምንት ግለሰቦች ተይዘው ምርመራ እየተጣራ መሆኑን ፖሊስ ገለጸ። የትራንስፖርት አገልግሎት ሰጭና ተሳፋሪ በመምሰል በተለምዶ ሿሿ የተባለውን የስርቆት ወንጀል ፈጽመው ሊሰወሩ የነበሩ ስምንት ግለሰቦች ተይዘው ምርመራ እየተጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 6 ልዩ ቦታው ቅድስት ማርያም አካባቢ መሆኑ ተመላክቷል። ከ6 ኪሎ አቅጣጫ የመጣ የሰሌዳ ቁጥር ኮድ 1 36 245 አዲስ አበባ የሆነ ሚኒባስ ተሽከርካሪ ነጠላና የፎጣ የተከናነቡ አራት ሴቶችና አራት ወንዶችን ተሳፋሪ በማስመሰል በግብረ አበርነት የሚሳተፉ ግለሰቦችን ጭኖ ወንጀል ለመፈጸም እየተንቀሳቀሰ ነበርም ብለዋል። ቅድስት ማርያም አካባቢ ሲደርሱ ትራንስፖርት በመጠባበቅ ላይ የነበረችውን የግል ተበዳይ ወዴት እንደምትሄድ ከጠየቋትና ወደ ሜክሲኮ እንደምትሄድ ከነገረቻቸው በኋላ ግቢ ብለው በማስገባት ከሹፌር ኋላ ባለው ወንበር ላይ እንድትቀመጥ ያደርጓታል። ከጎኗ የተቀመጠችው ሌላኛዋ ተጠርጣሪ ስልክ የምታወራ በማስመሰልና የግል ተበዳይ ምን አይነት ስልክ እንደያዘች ለማረጋገጥ ስልክ ቁጥር ያዥልኝ ብላ ስልኳን ከተመለከተችው በኋላ ወንበር ቀይሪ፣ ሌላ ተሳፋሪ ልንጭን ነው በማለት ወደ ጋቢና ያስገቧታል። ጋቢና ከገባች በኋላ አሽከርካሪው በተራው የትራፊክ ፖሊስ እንዳይቀጣኝ ቀበቶ ማሰር አለብሽ ብሎ ራሱ ሊያስረዳት በመሞከርና በሩንም በደንብ አልተዘጋም ልዝጋው በማለት ካዋከቧት በኋላ ከቦርሳዋ ውስጥ የዋጋ ግምቱ 7000 ብር የሚያወጣ የሞባይል ስልክ በመውሰድ ገፍትረው ከተሽከርካሪው ማስወረዳቸውን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። የእሳት አደጋ ስጋት ስራ አመራር ኮሚሽን በጎርፍ ተወስደው የነበሩ ወጣቶችን በሕይወት ማትረፉን ገልጿል። ወጣቶቹ 18 እና 19 ዓመታቸው ሲሆን ያገለገሉ ፕላስቲኮችንና ሌሎች ቁሳቁሶችን ለመልቀም ወንዝ ውስጥ ገብተው እንደነበር የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ አደጋው የተከሰተው በአራዳ ክፍለ ከተማ ወረዳ 10 እሪ በከንቱ አካባቢ በሚገኝ ወንዝ ውስጥ መሆኑም ታውቋል። ወጣቶቹ ለ25 ደቂቃ ያህል ከጎርፉ ጋር ሲታገሉ መቆየታቸውንም አቶ ንጋቱ ነግረውናል። በመሆኑም በከተማችን የተለያዩ ወንዞች ውስጥ በመግባት ያገለገሉ ቁሳቁሶችን በመሰብሰብና በመሸጥ ስራ ላይ የተሰማሩ ግለሰቦች በዚህ በክረምት ጊዜ ወንዝ አካባቢ ያለ እንቅስቃሴዎችን እንዲያቆሙ አቶ ንጋቱ ምክራቸውን ለግሰዋል። በተመሳሳይ ታዳጊዎችና ህጻናት ጎርፍ ያመጣቸውን ቁሳቁሶች ለማውጣት ወንዝ ውስጥ ለመግባት የሚያደርጉትን እንቅስቃሴ እንዲያቆሙና ወላጆችም ልጆቻቸውን መጠበቅ እንደሚገባ አሳስበዋል። ባሳለፍነው እሁድ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎርፍ ያመጣውን ኳስ ለማውጣት በወንዝ ውስጥ የገቡ የ9ና 14 ዓመት ታዳጊዎች ህይወታቸው ማለፉ ይታወሳል። በኦሮሚያ ክልል ምስራቅ ወለጋ በአማራዎች ላይ የተፈጸመውን ጅምላ ፍጅት አስመልክቶ የጥበበ ግዮን ሆስፒታል ሐኪሞችና ሰራተኞች የአማራ ጅምላ ፍጅት ይቁም ብለዋል። የጥበበ ግዮን ሆስፒታል ሐኪሞችና ሰራተኞች የአማራን የጅምላ ፍጅት አስመልክቶ ተቃውሟቸውን አሰምተዋል። የሆስፒታሉ ሐኪሞችና ሰራተኞች የአማራ የጅምላ ግድያ ሃይማኖትንና ብሔርን መሰረት ያደረገ ግድያ እንዲቆም አሳስበዋል። ማዕድን ሚኒስቴር 972 ፍቃዶችን መሰረዙን አስታወቀ። 116 ኩባንያዎች የማዕድን ፍለጋ ፍቃዶች ተሰርዘዋል ነው የተባለው። የማዕድን ሚኒስቴር የማዕድናት ፍለጋ ፍቃድ ወስደው ለረጅም ጊዜያት በገቡበት ውልና አቅርበው ባጸደቁት መርሃ ግብር መሰረት መስራት ባልቻሉ ኩባንያዎች ላይ እርምጃ መውሰዱን አስታወቀ። ኩባንያዎቹ ሚኒስቴሩን ጨምሮ በየደረጃው ባሉ ባለድርሻዎች ማስጠንቀቂያ ቢሰጣቸውም በሚገባው መልኩ ወደ ልማት ባለመግባታቸው የ116 ኩባንያዎች የማዕድን ፍለጋ ፍቃድ መሰረዙን የማዕድን ሚኒስቴሩ ኢንጂነር ታከለ ኡማ ተናግረዋል። በተጨማሪም በማዕድናት ምርት ፈቃድ ወስደው ነገር ግን በአግባቡ አልሰሩም የተባሉ የስድስት ኩባንያዎች ፍቃድም ተሰርዟል። ከወርቅ ማዕድናት ውጭ ያሉ ሌሎች ማዕድናት ወደ ውጭ ለመላክ የብቃት ማረጋገጫ ምስክር ወረቀት ወስደው ፈቃድ የተሰጣቸው ነገር ግን በህጋዊ ሽፋን በኮንትሮባንድ ንግድ ላይ ተሰማርተው የተገኙ 850 የማዕድን ላኪዎች ፍቃድ መሰረዙ።
ሚኒስትሩ ተናግረዋል። በአጠቃላይ 972 በማዕድን ምርመራ፣ ምርትና ኤክስፖርት ዙሪያ ፈቃድ የወሰዱ ኩባንያዎች ፍቃድ ተሰርዟል መባሉን የኢትዮጵያ የንግድና ኢንቨስትመንት መድረክ ዘግቧል። በክልሎች በኩል የተሰጡ ፍቃዶች በዚህ ወር መጨረሻ ተገምግሞ ሕጋዊ እርምጃ ለመውሰድ ከስምምነት መደረሱም ተገልጿል። ተጠርጣሪን ለመያዝ ቤተሰብን የማገት ድርጊት እየተከሰተ መሆኑ ተሰምቷል። የኢትዮጵያ ሕዝብ ከ4 ዓመት በፊት የተወገደውን ስርዓት ተክቶ የመጣውን አገዛዝ በትልቅ ተስፋ እንደተቀበለው የሚታወቅ ነው። ሆኖም ሕዝብ ከመጣው ለውጥ በወጉ ተጠቃሚ ስላልሆነ ተመልሼ ከበፊቱ የባሰ ስርዓት ውስጥ ገብቻለሁ ሲል መሰማት የተለመደ እየሆነ መጥቷል። በርካታ ዜጎች በግጭቶችና በጦርነት ምክንያት ሕይወታቸውን ሲያጡ፣ በርካቶችም በሰላም እጦት ምክንያት ከቀያቸው ተፈናቅለዋል። ስር የሰደደውን ስራ አጥነትም እንዲሁ ወጣቶችን ለአመፅና ዝርፊያ፣ ስደት እንደዳረጋቸው በተደጋጋሚ ይገለጻል። የተወዳችሁና የተከበራችሁ ውድ የቃራሚ ሚዲያ ተከታታዮቻችን፣ በተለይ በሀገራችን ዘግናኝና የጅምላ ግድያዎችም እየተበራከቱ መምጣታቸው የኢትዮጵያን ሕዝብ ብቻ ሳይሆን ዓለምን ሁሉ እያሳሰበ የመጣ ድርጊት ሆኗል። በዚህ ጉዳይ ላይ የዛሬ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ያካሄደ ሲሆን ሕግ የማስከበር የሚለውን እንቅስቃሴ አጠናክሮ እንደሚቀጥል ውሳኔ ላይ መድረሱን ያሳወቀበትን መረጃ ይፋ አድርጓል። ከውጭ ወዳገኘነው ዜና ስናመራ አፍጋኒስታን ባጋጠማት የመሬት መንቀጥቀጥ ከ1000 በላይ ዜጎቿን አጥታለች ተብሏል። ከ6.1 ሄክታር ስኬል በላይ የተለካው የመሬት መንቀጥቀጥ በሰሜናዊ አፍጋንና ፓኪስታን የሚገኙ ተራራማ አካባቢዎችን አጥቅቷል ነው የተባለው። ከ600 በላይ የሚሆኑ ሰዎች ከባድ የአካል ጉዳት ደርሶባቸዋል የተባለ ሲሆን ተጎጂዎችን የማዳንና የአደጋ ጊዜ ምላሽ ስራዎች እየተሰሩ እንደሚገኙ የታሊባን አደጋ ጊዜ ባለሙያዎች አስታውቀዋል። አደጋው የተከሰተው ገጠራማ አካባቢዎች ላይ በመሆኑ ፈጣን እርዳታ ለማድረስ ፈተና ገጥሞት እንደነበር ባለስልጣኑ አስታውቋል። የታሊባን አየር ኃይል ተጎጂዎችን ለመርዳትና አስፈላጊ ድጋፎችን ለማቅረብ ግዳጅ ላይ እንደሚገኝም አልጀዚራ ዘግቧል። ለዕለቱ ያዝንላችሁ የቃራሚ ዜናዎች እነዚህን ይመስሉ ነበር። የቃራሚ ሚዲያ like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ እንጠይቃለን። ሀሳብ አስተያየቶትን like፣ share፣ subscribe በማድረግ በ comment መልክ ቢያስቀምጡልን ምላሹን ወደ እናንተ የምናደርስ ይሆናል። ስለተከታተላችሁን ከልብ እናመሰግናችኋለን።